ፍቅራችሁን ማየት እንፈልጋለን።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንኳን ደስ አላችሁ። ዛሬ ደግሞ ለየት ባለ መልኩ መተናል ማለት ነው። ፍቅርና አብርሽ እንግዲህ ይቅርታ አውርደዋል ማለት ነው። ይቅር ለእግዚአብሔር ተባብለዋል። በጣም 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 ደስ ይላል። የእውነት ነው የምላችሁ። እኔ እንደውም በጣም የምታካብድ ሁሉ መስሎኝ ነበር። የእውነት ነው የምላችሁ እኔ ታካብዳለች ብዬ ነበር፣ ግን ቀለል ባለ መልኩ ይቅርታ እንግዲህ በማወቅም ሆነ ባለማወቅም ካጠፋው በጣም ይቅርታ ፍቅርዬ ብሎ ሲጠይቃት በቃ የሆነ እሺ ብላ ተቀበለችው ማለት ነው። ግን ቤተሰብ ይሄንን ሚና ይሄንን ጨዋታ የተጫወቱት ሩታና ማሞ ናቸው። ማሞ ፉሀድ ማለት ነው። ፉፉዬ ማለት ነው። ፉፉዬ ናቸው። ፉፉካዬ እነሱ ናቸው ይሄንን ሚናውን የተጫወቱት ዋናውን ማለት ነው። እና እኔ ሳላደንቃችሁ አላልፍም። በእርግጥ ያው ጓ ብላ ነበር ፍቅር መጀመሪያ ላይ ዘራፍ አለች። በቃ ዘራፍ፣ እንዴት እንደዚህ ታስባለህ አንተ? እኔ ብዙ ነገር እኮ አለብኝ ምናምን እና ማለት ነው እንደዛ ብላ ነበረ። ነገር ግን ያኔ አሳምነዋታል ማለት ነው። በጣም ደስ ይላል። ይቅርታ ማለትም ሆነ መቀበልም በጣም ትልቅነት ነው ብዬ ነው የማስበው። በጣም ደስ ብሎናል እኛም በመታረቃችሁ ነው። ነገር ግን በጣም ብዙዎቹ ደግሞ የከፋቸው ልጆች አሉ። እንዴት ሩታ እንዴት አሳልፋ ትሰጣለች እንዴት ብለውም በጣም ብዙዎቹ በ comment የሚያስቀምጡ አሉ። በየሰው ቤትም comment እያየሁ ነበረ እና ሩታዬ እንግዲህ ፈጣሪ ይሁናት ነው የምለው። በጣም ጥሩ ልጅ መልካም ልጅ ናት። ማንም ሰው የማያደርገውን ነገር ነው እያደረገች ያለችው፣ ቅንነቷ ነው። እንግዲህ ከክፉ ነገር ሁሉ ይጠብቅላት ነው የምለው። በእርግጥ ይችም የራሷን ህይወት ጀምራለች ይመስለኛል። ያው መልካምነት ተመኝታለች። መልካም ምኞቷን ለሩታዬና ለአብርሽ እንግዲህ ጥሩ ደረጃ ላይ ደርሳችሁ ለማየት ያብቃኝ፣ በጣም የምታምሩ ፍቅረኛሞች ናችሁ ብላለች። እንግዲህ ፍቅር ከአንጀቷም ሆነ ከጉሮሮዋ በላይ እና ማለት ነው እንደዛ ብላለች። እናመሰግናለን ፍቅርዬ። አንዳንድ ደግሞ እና አምቡላንስ አሉ እና አምቡላንስም እየመጡ ከቤቴ ማለት ነው። እናንተ አጨብጭባችሁ አጨብጭባችሁ ከባዶ ቦታ ቀራችሁ፣ ሁለቱ ታረቁ እንዴ! እኛ ታዲያ እኛ ምን አገባን? እኛ እኮ ደስ ነው የሚለን። ምንም ከባዶ ቦታ ከባዶ መንገድ ላይ አልቀረንም። እኛ ለምንድን ነው የምንቀረው እንዴ? ምን አስባችሁ ነው እና አምቡላንስ እንደዛ የምትሉት እናንተ ምቀኞች ማለት ነው። ምቀኞች፣ ተንኮለኞች እናንተ ናችሁ የተናደዳችሁት። እንደውም ለምን ታረቁ ብላችሁ እንዴ! እናንተ ሲጣሉ ሲደባደቡ ነው ደስ የሚላችሁ። እሰይ እንኳንም ታረቁ። ምን ትሆኑ አምቡላንሶች እንግዲህ እናንተ ራሳችሁ። እና በነገራችን ላይ ልንገራችሁ፣ የሰው ደስታ ያስደስታችሁ። እናንተ ከመጀመሪያም ጀምራችሁ የሰው ደስታ ያስደስታችሁ። የምትናደዱት ነገር የምታሩት ነገር አለ። እኛ ግን ደስ ብሎናል። የፍቅር የሩታን ደጋፊዎች አላያችሁም እንዴ? እንዴት እንደተደሰቱ የገና ገና ቪዲዮ ሳይለቀቅ እንኳስ የፍቅርንና የአብርሽን ፎቶ እንኳስ ሳይተው ደስ ነው ያላችሁ። አያችሁ አይደለም? So እናንተም ደግሞ ልትደሰቱ ይገባል ማለት ነው። ምንድን ነው ቂን ቂን የሚያደርጋችሁ? አይ እና የእውነት እኔ በበኩሌ በጣም ደስ ብሎኛል። መልካሙን ሁሉ እመኝላቸዋለሁ። አንደኛ የአንድ ሰፈር ልጆች ናቸው፣ አንድ ሀገር ልጆች ናቸው። አብርሽም በውስጤ ቅሬታ ነበረኝ። እንዴት ነው ቂም ይዞ ጸሎት ምንድነው? ለቅስፈት ነው ምንድነው የሚባል ነገር አለ እና ይቅርታ አድርጉልኝ አባባሉን ያው ደበላልቄዋለሁ ማለት ነው። ስለዚህ ምንም ቢሆን ይቅርታ እስኪ ሁላችንም የበደልናቸውንም ዝም ብለውም ደግሞ የተቀየሙን ሰዎች ካሉ ይቅርታ እንበላቸው። እኔ ከዛሬ ጀምሬ አሁን የተጣላኋቸውን ሰዎች ሁሉ ይቅርታ ልጠይቅ ነው። እኔ ማለት የተጣላሁት ሰው ያለ አይመስለኝም፣ ግን እስኪ ቆይ የተቀየሙኝ በሆነውም ባልሆነውም ይቅርታ መጠየቅ አለብኝ። ለዚች አጭር እድሜ ከነሩታዬ ብዙ ነገር ተምሬያለሁ። እውነት ነው የምላችሁ። እንደውም ቆይ ፍቅረኛዬንም ይቅርታ ልበለው በቃ በዚህ አጋጣሚ ጥሎኝ ነው የሄደው። እሱ ግን እኮ።
ጥሎኝ ስለሄደ በቃ ይቅርታ ይመችህ ምናምን ብዬ ልበለው ማለት ነው። Serious ቤተሰብ እና ይቅርታ መባባል እንዴት ነው የመንፈስ እርካታ ታገኛላችሁ፣ መንፈሳችሁ ይታደሳል እና ደስተኛ ትሆናላችሁ ማለት ነው። እና እነሱም እንግዲህ ያው እንደምታዩት በጣም ተደስተዋል። ፍቅርም ስትፍለቀለቅ ነበር። አብርሽም መጀመሪያ ላይ ያው ተክዞ ነበረ። መጨረሻ ግን ያው እንግዲህ ፈገግ ብሏል ማለት ነው። አብርሽዬ ሩታዬም ደስ ብሏታል፣ ፉፉትዬም ደስ ብሎታል። እውነት አስታራቂዎችን እኔ አደንቃለሁ። እውነት እኔ እናንተን ራሱ ሽማግሌ ማድረግ እፈልጋለሁ በእኔ በኩል ማለት ነው። እና ትለያላችሁ፣ ፍቅራችሁ ብዝት ትርፍርፍ ይበል። በጣም ምርጥ ወጣቶች ናችሁ። በቃ እውነት ለመናገር ማለት ነው የሰው ልጅ ይፋቀራል፣ ይለያያል፣ ብዙ ነገር ያሳልፋል። ነገር ግን እንደዚህ ያ ተበደላችሁም አልተበደላችሁም በቃ ይቅርታ ተባብላችሁ የተለያያችሁትና ቂም ይዛችሁ የተለያያችሁት ነገር አንድ አይደለም እና የሆነ ደስ ይላችኋል። በቃ ይቅርታ ተባብላችሁ ምናምን፣ ምክንያቱም በቃ ፈጣሪያችን የሚወደውን ነገር ነው የምናደርገው። በማንኛውም እምነት ላይ እንሁን ግን ይቅርታ መባባል በጣም ትልቅ ነገር ነው። በቃ ፈጣሪያችን ይወደዋል እና በጣም ደስ ብሎናል። የእውነት ነው የምላችሁ። እኔ ከፍቅር ጋር ምንም ቂም የለኝም። ሲቀጥል ግን ከነ አምቡላንስ ጋር ግን እናቆራለሁ። በቃ አሁንም እየመጡ ይሳደባሉ። በቃ እናንተ እንትን እናንተ አጨብጭባችሁ ባዶ ቦታ ቀራችሁ፣ እናንተ አጨብጫቢዎች ምናምን ይላሉ እና ባዶ ቦታ የቀሩት እንደውም እነሱ ናቸው። እነዚህ ቅናተኛሞች አምቡላንሶች፣ ሱዳኖች ማለት ነው። እና እኛ ችግር የለብንም። ፍቅር ጋር ሄደን እናበረታታታለን። Subscribe ያላደረግነ subscribe እናረጋታለን። እህታችን አይደለች? ልክ እንደ ሩታዬ እንወዳታለን። በቃ አለቀ ደቀቀ። እናንተ ማለት ነው ባዶ ቦታ ላይ ትቀራላችሁ። ባዶ ቦታ ላይ እናንተ ትቀራላችሁ። እኛ አንቀርም፣ እኛ አንቀርም። እኛ ፍቅር ሁሌ ፍቅር እየሰበክን ሁሌ ከፍቅረኛሞች ጋር ምናምን ፏ ድምቅ የምንለው ማለት ነው። እና እንደዛ ነው እላቸዋለሁ የኔ ምርጦች። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እና መልካምን ሁሉ ያሰማን፣ ሰላም፣ ፍቅር፣ አንድነቱን ያምጣልን። አሁንም ደግሞ የተጣላችሁ ካላችሁ ታረቁ፣ ተፋቀሩ። ሄለንና ማነው ማርክም ደግሞ በስርዓት አሁን ይቅርታ ተባባሉ ከተጠፋፋችሁ ምናምን። የእናንተ እንኳስ ያለቀለት ነገር ነው ተብሏል። ግን አለቀለት አይባልም። የሰው ልጅ በህይወት እያለ አልቆለታል፣ ተሰብሯል፣ ወድቋል፣ በቃ ተለያየን ማለት ነገር የለም የለም። ስለዚህ ማለት ነው ይቅርታ እንድትባባሉ እኔ ምኞቴ ነው። ውድ ቤተሰቦቼ like አድርጉኝ፣ subscribe አድርጉኝ ማለት ነው። በጣም ለፈለፍኩ አይደለም ቤተሰብ፣ በጣም እኔ የተሰማኝን ነገር እኮ እኔ እኮ የዋህ ነኝ፣ የውስጤን ነው የምናገረው የኔ ምርጦች ማለት ነው።